Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምናላችሁልኝ የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ እንደ ወትሮ ሰላማችሁ ብዝት ይበል ይላል ማን ዩናይትድ ኢንፎ። ስለምታደምጡኝ ደግሞም ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። በአራት ርዕሰ ጉዳዮች ወይም ደግሞ አራት የተለያዩ ጉዳዮች ልናነሳ ከእናንተ ጋር ተገናኝተናል። የብራያን ምቤሞ ዝውውር ትናንትና ምሽት ይፋ ተደርጓል። ወደ አሜሪካ ከሚጓዘው ዛሬ ማለት ነው የማንቸስተር ዩናይትድ squad አባል መሆኑም ተረጋግጧል ማለት ነው። ትናንትና ከማንቸስተር ዩናይትድ ሙሉ squad ጋርም ልምምድ ማድረጉ ተመልክተናል። ስለ ዝውውሩም finalize ስለተደረገበት ጉዳይም እንዲሁም ደግሞ ከዝውውሩ በኋላ ወይም ደግሞ መጠናቀቅ በኋላ ከማንቸስተር ኢንሳይድ ሚዲያ ጋር ያደረገውን ቆይታ በጥቂቱ እንመለከታለን። የማንቸስተር ዩናይትድ sporting director የሆኑ ጄሰን ዊልኮክስም ስለ ዝውውሩ የተናገሩ ነገር አለ። እሱንም ምንመለከት ይሆናል ማለት ነው። ማንቸስተር ዩናይትድ በሶስት ቦታዎች ላይ በዝውውር ላይ ይሳተፋል ተብሎ ይገመታል። ማንቸስተር ኢቭኒንግ ኒውስ ደግሞ ይህ መረጃ አውጥቶታል። ግብ ጠባቂ፣ የአማካይ ስፍራ ተጫዋች እንዲሁም ደግሞ አጥቂ ማለት ነው። በግብ ጠባቂ ላይ የቤልጅየም አንትወርፕ ለሮያል አንትወርፕ የሚጫወተውን ሴኒ ላመንስን ማንቸስተር ዩናይትድ እየተከታተለው እንደሆነ ተሰምቷል። ትናንትና እንደ አዲስ የተሰማ አንድ መረጃ ግን የሞርተን ሆይምላንድ ፈላጊ ሆኖ ማንቸስተር ዩናይትድ ከተፍ ብሏል። ይሄ የቀድሞ የስፖርቲንግ ሊዝበን አሰልጣኝ የሆነው የሮበን አሞሪ የስራ ባልደረባ ልትሉ ትችላላችሁ። ምክንያቱም ከሮበን አሞሪ ጋር በስፖርቲንግ ሊዝበን አብረው ስለነበሩ ማለት ነው። የስፖርቲንግ ሊዝበን አምረን አምበል የሆነው ሞርተን ሆይምላንድ ምን አይነት ተጫዋች ነው? እሱም በጥቂቱ እንመለከታለን። እንዲሁም በአጥቂ ስፍራ ላይ የማንቸስተር ዩናይትድ ፍላጎት ቤንጃሚን ሼሽኮ ይመስላል፣ አሁን እየጠራ የመጣ ይመስላል። እነዚህን ጉዳዮች የተመለከትነ ከእናንተ ጋር ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። የምትገኙት በተወዳጁ ማን ዩናይትድ ኢንፎ ላይ ነው። Subscribe ማድረጋችሁ እንዲሁም ደግሞ የ like button ኑ መጫናችሁ አይረሳ። ምንሰራችሁ ቪዲዮዎች በተለያየ ሰዓት ስለሚ post ቱ እናንተ ጋር እንዲደርሱ የደውል ምልክቱን ተጭናችሁ notification እንዲደርሳችሁ አድርጉ። ሁሉንም ስለምታደርጉልን እንዲሁም ደግሞ ድጋፋችሁን ስለምትሰጡኝ ከልብ ከልብ አመሰግናለሁ። መልካም ቆይታ። ትናንትና ምሳ ሰዓት ላይ በሰራንላችሁ ፕሮግራም ላይ የብራያን ምቤሞ ዝውውር ዛሬ ይፋ ይደረጋል ብለን ትናንትና ገልጸንላችሁ ነበር። እንደሆነውም ምሽት 4 ሰዓት በእኛ ሰዓት አቆጣጠር ላይ ማንቸስተር ዩናይትድ በሁሉም social media ዎቹ ላይ official ማድረግ ችሏል ዝውውሩን ማለት ነው። እንግዲህ ከትናንትና በፊት እሁድ ዕለት ነው እንግዲህ ሁሉንም ነገሮች የጨረሰው፣ medical ኡንም ወይም ደግሞ photoshoot ኦችንም የጨረሰ። ማንቸስተር ዩናይትድ official ለማድረግ ጥቂት ዘገየ እንጂ ሁሉም ነገሮች አልቆ በካሪንግተን ያውም ትናንትና ምሽት ከዋናው ቡድን ጋር አብሮ ልምምድ ሰርቷል። ያው photoshoot ኦቹ እንዳይወጡ መጀመሪያ announce ሳይደረግ ተብሎ ስለተገመተ ነው እንጂ training እንደሰራ እንኳን መታወቅ ችሏል። 19 ቁጥር መለያን ለብሷል። ከማንቸስተር ዩናይትድ sporting director ጄሰን ዊልኮክስ ጋር በመሆን ነበረ የፊርማ ስነስርዓቱን ሲያከብር የተመለከትነው። እንግዲህ የ25 ዓመት ካሜሩን international በማንቸስተር ዩናይትድ ስለሚኖረው ሚና በደንብ ተነጋግረናል ብዬ አስባለሁ። ቪዲዮን ከዚህ ቪዲዮ tag ከታች ላይ አስቀምጥላችኋለሁ። በማንቸስተር ዩናይትድ ምን አይነት አጨዋወት ሊኖረው እንደሚችል እንዲሁም ደግሞ ለምንድን ነው አጥብቆ ለወራት ያህል አንድ ወር ከ20 ቀናት በላይ ሩበን አሞሪም እንደፈለገው አውርተናል አይደል? እሱም ቪዲዮ ተመልከቱት በድጋሚ። እንግዲህ የ5 ዓመት ውል በማንቸስተር ዩናይትድ ፈርሟል እስከ June 2030 የሚቆይ፣ ግን ደግሞ በተጫዋቹና እንዲሁም ደግሞ በክለቡ እየታየ የሚጨምር የ12 ወራት ተጨማሪ optional የኮንትራት ውልም ደግሞ በኮንትራቱ ላይ ተቀምጧል። 71 ሚሊዮን ፓውንድ አጠቃላይ ፓኬጅ ማንቸስተር ዩናይትድ ለብሬንትፎርድ የሚከፍል ይሆናል። በመጀመሪያ fixed fee 65 ሚሊዮን ፓውንድ ይከፍላል። እንዲሁም ደግሞ በቦነስ መልክ እስከ 6 ሚሊዮን ፓውንድ ይከፍላል። 6 ሚሊዮን ፓውንድ ላይ የሚደርሰው ማንቸስተር ዩናይትድ በኮንትራታቸው ላይ የተቀመጠው ሁሉንም ነገር ብራያን ምቤሞ የሚያሟላ ከሆነ ነው ማለት ነው። የግል ሽልማቶችንም የዋንጫ ክብሮችንም የሚያገኝ ከሆነ ማለት ነው። ይሄኛው የመጀመሪያው 65 ሚሊዮን ዩሮ ፓኬጅ በአራት ጊዜ የሚከፈል ይሆናል ማለት ነው። እንግዲህ ማንቸስተር ዩናይትድ እና ብሬንትፎርድ ሁለት ሶስት ጊዜ በኮንትራት ጉዳይ ላይ ሲነጋገሩ እንደሰነበቱ ወይም ደግሞ የኮንትራት deal ኣቸው ላይ ሲቀያየር እንደነበረ ይታወቃል አይደል? መጀመሪያ ማንቸስተር ዩናይትድ 45 plus 10 በጠቅላላ 55 አቅርቦ ያን ነገር ብሬንትፎርድ ውድቅ አድርጎት ከዛ በኋላ ማንቸስተር ዩናይትድ 55 ሚሊዮን ፓውንድ ሲደመር 7.5 በጠቅላላ ፓኬጅ 62.5 ሚሊዮን አቅርቦ እሱም ውድቅ ተደርጎ ከዛ በመጨረሻ ያለውን ማንቸስተር ዩናይትድ ሂሳብ ሲያቀርብ መስማማት እንደቻሉ ተመልክተናል። ከስምምነታቸው መጠናቀቅ በኋላ የብራያን ምቤሞ ለጋዜጠኞች መግለጫ ሰጥቶ ነበርና interesting የሆኑ ጉዳዮችን አንስቷል። የወደድኩትን ማለት ነው። ማንቸስተር ዩናይትድን የመቀላቀል እድል እንዳለ ሳውቅ ለህልሜ ክለብ ለመፈረም እድሉን መጠቀም እንደነበረብኝ አሰብኩ አለ እና ማንቸስተር ዩናይትድ ጥያቄውን ሲያቀርብለት መጀመሪያ ያሰበው እሱ ነው። ወደኋላ አንድ ዜና እነግራችኋለሁ። ሌላ ለማንቸስተር ዩናይትድ የሚፈልገው ግብ ጠባቂ ምን አይነት ለማንቸስተር ዩናይትድ ያለውን ፍላጎት ማለት ነው። የኔ አስተሳሰብ ሁልጊዜም ከትላንት የተሻለ መሆን ነው። እዚህ ሌላ ደረጃ ላይ ለመድረስ፣ ከዚህም ካለሁበትም ሌላ ደረጃ ላይና ከፍ ያለ ቦታ ላይ ለመድረስ emotion ኑ አቅሙ እንዳለኝ አውቃለሁ። Mentally ም ጠንካራ ነኝ። ከዋና አሰልጣኝ ሩበን አሞሪም ጋር እየተማርኩኝ ትልልቅ ደረጃዎችን፣ ትልልቅ ዋንጫዎችን እና ከትልቅ ተጫዋቾች ጋር በመጫወት፣ ዓለም አቀፍ ደረጃ ካላቸው ተጫዋቾች ጋር በመጫወት ብቃቴን እንዲሁም ደግሞ ቡድኑን ለመርዳት እዚህ ደርሻለሁ ሲል ነው የገለጸ። እዚህ እየተፈጠረ ስላለው አካባቢ ለወደፊት እቅዶች ምን ያህል አስደሳች እንደሆኑ ሁሉም ሰው ነግሮኛል አለ። ማንቸስተር ዩናይትድ ምን እያደገ እንደመጣ ወይም ደግሞ ምን እየተፈጠረ እንዳለ በሩበን አሞሪም ሁሉም ሰው አብራርቶልኛል እንደ እቅድ። እናም እሱን ነገር ወድጄዋለሁ ነው ያለ። ይህ ትልቅ ክለብ ነው አለ። አስደናቂ ስቴዲየም አላቸው፣ አስደናቂ ደጋፊዎች አሉ። ሁላችንም ለታላላቅ ዋንጫዎች ለመወዳደር ቆርጠን ተነስተናል ሲል ነው መናገር የቻለው፣ ራሱ እንደ ቡድኑ አካል አድርጎ ማለት ነው። የዩናይትድ sporting director ጄሰን ዊልኮክስም ከፊርማ ስነ ስርዓቱ በኋላ ብራያን በፕሪሚየር ሊጉ ያስቆጠራቸው ግቦች እናም ብሬንትፎርዶች እንዴት እንደረዳቸው ስትመለከቱ በጣም አስደናቂ ነው። ወጥነት ያለው አቋም ላለፉት 3 የውድድር ዓመታት በእንግሊዝ ካሉ ምርጥ ተጫዋቾች መካከል አንዱ እንዲያደርጉ አስችሎናል። ብራያን በፕሮጀክታችን ላይ ያለው እምነት በጣም አስደናቂ ነው። ክለቡን ለመቀላቀል ባደረገው ቁርጠኝነት ለእሱ ለማንቸስተር ዩናይትድ እኛ እያሳየን ያለ ነውና እየገነባ ነው ላለው ባህል ተስማሚ መሆኑን አረጋግጠናል። ከቅድመ ውድድር ጉብኝታችን በፊት ሌላ ዋና ኢላማዎቻችን በማግኘታችን ተደስተናል። ቀደም ብለን ኩናን አግኝተናል። አሁን ደግሞ የዋና የዝግጅት ጊዜያችን ወደ USA ከማምራታችን በፊት ብራያን በማግኘታችን በጣም ደስተኛ ነን። ልምድ ያለው ብራያን ከሮበን እና ከቡድን አጋሮቹ ጋር በመሆን በ USA tour ኣችን ውስጥ ጥሩ ልምድና ጥሩ የቡድን መግባባት ይፈጥራሉ ብዬ አስባለሁ። እናም ስላገኘነው በጣም ደስተኞች ነን ሲል ነው ጄሰን ዊልኮክስ መናገር የቻለው ማለት ነው። እንግዲህ በመጨረሻ ብራያን ምቤሞ የማንቸስተር ዩናይትድ ንብረት መሆኑ እርግጥ ሆኗል ማለት ነው። እንግዲህ ማንቸስተር ዩናይትድ የብራያን ምቤሞን ዝውውር ከጨረሰ በኋላ ፊቱን ወደ ተለያዩ ተጫዋቾች ማዞሩ እንደሚጠበቅ ይታወቃል። እናም ሶስት ፖዚሽኖች ላይ ትኩረት ያደርጋል ተብሎ ይጠበቃል። የመጀመሪያው ግብ ጠባቂ፣ ከዛ በኋላ የአማካኝ ስፍራ ተጫዋች እንዲሁም ደግሞ የአጥቂ ስፍራ ተሰላፊ ማለት ነው። ማንቸስተር ኢቭኒንግ ኒውስ በሶስት ቦታዎች ላይ ማንቸስተር ዩናይትድ decide ያደረገ ይመስላል ወይም ደግሞ ተጫዋቹ የሚፈልጋቸውን የመረጠ ይመስላል ይለናል እና ሶስቱን ፖዚሽኖች እስኪ ጥቂት መረጃዎችን ብቻ እንለዋወጥ። ሴኒ ላመንስ ይባላል። ማንቸስተር ዩናይትድ ያስፈርመዋል ተብሎ የሚጠበቀው የ23 ዓመት ቤልጅየማዊ ግብ ጠባቂ ማለት ነው። እንግዲህ የማንቸስተር ዩናይትድ ሰዎች በተለይ ደግሞ በግብ ጠባቂ ላይ ጥቂት ሀሳቦች እንዳሏቸው ነው የሚነገረው። ልምድ ያለው ተጫዋች እናምጣ ወይስ ደግሞ ወጣት የአንድሬ ኦናና ተተኪ እናምጣ የሚለው ጉዳይ ውስጥ በጣም ብዙ ውይይቶች እንዳደረጉ ነው የሚጠበቀው ወይም ደግሞ እየተመለከትን ነው የምንገኘው። አንድሬ ኦናና በማንቸስተር ዩናይትድ የመቆየት እድሉ በጣም ሰፊ ነው። በጣም ስላችሁ ከ98% በላይ ይቆያል እና ከማንቸስተር ዩናይትድ የመልቀቅ እድል ያለው ሁለተኛው ግብ ጠባቂ የሆነ አልታይ ባይንደር ነው እና የሚመጣው ግብ ጠባቂ የአንድሬ ኦናና bench ይሁን ወይስ ደግሞ ከሱ ጋር ደረጃ ለደረጃ መፎካከር የሚችል ግብ ጠባቂ ይሁን የሚለው ጋር ትልቅ ክርክሮች ነው ያሉት። ኦናና ለ6 ሳምንታት ከቡድኑ ይርቃል፣ እስከ 8 ሳምንት ከፍ ሊል ይችላል። በእነዚህ ውስጥ ይሄን የማንቸስተር ዩናይትድ ግብ ጠባቂ ሊሆን የሚችል፣ በተለይ በመጀመሪያዎቹ የሊግ ጨዋታዎች ውስጥ ሊኖር የሚችል ግብ ጠባቂ ያስፈልጋል። ሴኒ ላመንስ ሌላኛው እንግዲህ በማንቸስተር ዩናይትድ ራዳር ውስጥ ያለ ተፈላጊ ተጫዋች ነው። የሮያል አንትወርፕ ተጫዋች ነው። በድጋሚ ነው ከማንቸስተር ዩናይትድ ጋር እንደዚህ link ሲደረግ ማለት ነው። ምክንያቱም February ላይ ባለፈው ውድድር ዓመት ሳይጠናቀቅ ከማንቸስተር ዩናይትድ ጋር link ተደርጎ ነበርና ስለዚህ ጉዳይ እናነሳለን እና እናም ከአንድ GVA ከሚባል ሚዲያ ጋር February ላይ ማንቸስተር ዩናይትድ እየፈለገ ነው ሲባል፣ የማንቸስተር ዩናይትድ scouting ኦች እየተከታተሉ ሲባል የሰጠው ሀሳብ አለ፣ በጣም የገረመኝ ማለት ነው። እና ምን አለ መሰላችሁ? "Wow" ነው ያለ እና ማመን አልቻልኩም አለ። መጀመሪያ ሲሰማ፣ ማንቸስተር ዩናይትድ እየፈለገኝ እንደሆነ ሲሰማ ማመን አልቻልኩም አለ። የዓለም ግዙፍ ቡድን እየተከታተለኝ ነው አለ እና they're still just rumors ነው ወይም ወሬ ነው፣ ግን ብዙ ሰዎች እንደሚከታተሉኝ አወቅኩ አለና ማንቸስተር ዩናይትድ እኔን እየፈለገ ማመን አልችልም አለና አልቀበልም ለማለት የማልችለው እና ክለቡን የሚጠቅም ነገር የሚጠቅም ገንዘብ ከመጣ በቁም ነገር ማሰብ አለብኛል። ነገር ግን እዚህ ለተጨማሪ አንድ ዓመት ብቆይ አይከፋኝም፣ በተለይ ደግሞ የመጀመሪያ ግብ ጠባቂ ሁኜ የምቀጥል ከሆነ ብዙም አይከፋኝም ብሎ ተናግሮ ያውቃል ሴኔ ላመንስና ማንቸስተር ዩናይትድ መቀላቀል በጣም ነው የሚፈልግ እና የማንቸስተር ዩናይትድ ጥያቄ ወይም ፍላጎት እንዳለ እንኳን ሲሰማ ገና በ February በጣም ደስተኛ ነበረ። እንዳልኳችሁ February ጀምሮ ነበር ማንቸስተር ዩናይትድ መከታተል የጀመረ። በዚህ ወር ገና በዚህ ወር July ነው 23 ዓመቱን ያከበረ። የእሱን ጨዋታዎች የተመለከቱ የቤልጅየም ሚዲያዎች በጣም አስደናቂ shot stopper እንደሆነ ወይም ደግሞ ኳስ የማዳን ችሎታውን በደንብ ያደንቁለታል። ወደ 10 የሚጠጉ clean sheet ኦችን በዚህ የውድድር ዓመት ማስቀረት ችሏል። እንግዲህ ማንቸስተር ዩናይትድ ግልጽ ነው ግብ ጠባቂ የመፈለጉ ጉዳይ። እናም ይህን ግብ ጠባቂ በአትኩሮት የተከታተሉት እንደሆነ ነው እንግዲህ መመልከት የቻለው። እንዴት advance ያደርጋል ይሄ ወሬ፣ ሴን ላመንስ እና ማንቸስተር ዩናይትድ ይነጋገራሉ ወይም የሚጠበቅ ነው። ግን ዘ ቶክ በፖድካስቱ ላይ ቶክ ስፖርት ይህን የሴኒ ላመንስን ዝውውር ለማንቸስተር ዩናይትድ ሲዘግብ ተመልክተናል ማለት ነው። ሌላ የአማካኝ ስፍራ ነው። እንግዲህ የማንቸስተር ዩናይትድ የአማካኝ ስፍራ ውስጥ ጥቂት ጥምረቶች እንዳሉ ይታወቃል። በ season ኡ መጨረሻ አካባቢ የተመለከትነው የማኑኤል ኡጋርቴና ክርስቲያን ካስሜሮ፣ I mean ካስሜሮ ጥምረት አለ። እንዲሁም ደግሞ ብሩኖ ፈርናንዴስ ከካስሜሮ ጋር አንዳንዴ ማይኖ ወደ አማካኝ ሲገባ፣ ቶቢ ኮሊየርም ወደ አማካኝ ሲገባ እንደዚህ ተመልክተናል። ግን በደንብ የሰራ የአማካኝ ስፍራ ጥምረት የለም። አንዳንዴ ካስሜሮ በጣም ጥሩ መጫወት በሚችልበት ጊዜ ካስሜሮ ከብሩኖ ፈርናንዴስ ጋር በጣም ጥሩ ጥምረት እንደሆነ እንመለከታለን። ግን በካስሜሮ መተማመን የሚቻል አይደለም። በእድሜው የመጨረሻ ጊዜ ውስጥ መገኘቱ፣ የ physical fitness ኡ በጣም variable መሆኑ፣ መቀያየሩ season ኡን ሁሉ አምነህ የምትጫወተው ተጫዋች አይደለም እንጂ ካስሜሮ ጥሩ መጫወት ሲችል ቡድኑን በአንድ ደረጃ ከፍ እንደሚያደርገው በግልጽ መናገር ይቻላል። ግን እንዳልኩት ካስሜሮ የምንተማመንበት አይነት ግብ ጠባቂ ተጫዋች አይደለም፣ ግብ ጠባቂ ተጫዋች አይደለም። ምክንያቱም የእድሜው መጨረሻ ላይ ነውና fitness ኡ variable ነው፣ ቶሎ ቶሎ ነው የሚቀያየረውና ማንቸስተር ዩናይትድ ተጫዋች መፈለጉ ግልጽ ነው። እናም ትኩረቱን ወደ ቀድሞ ተጫዋች ማድረግ ችሏል ነው የሚሉ ሩበን አሞሪም። ሞርተን ሆይልመንድን እየተከታተለው እንደሆነ ነው የተዘገበ። ይሄ 1 ሜትር ከ85 ሴንቲሜትር የሚረዝመውን የ26 ዓመት ዳኒሻዊ ወይም ደግሞ ዴንማርክ የአማካኝ ስፍራ ተጫዋች በደንብ እየተከታተለው ነው የተሰማው። እንግዲህ የቀድሞ የቡድኑ ስፖርቲንግ ሊዝበን የሩበን አሞሪም ማለት ነው አምበል ነው። ሞርተን ሆይልመንድ አስደናቂ አምበል እንደሆነ ማንቸስተር ሲቲ ከስፖርቲንግ ሊዝበን ጋር በነበረው የሻምፒዮንስ ሊግ ጨዋታ ላይ በደንብ የተመለከትን ይመስለኛል አይደለ? በጣም አስደናቂ አምበል ነው። Tackler ነው፣ ጉልበተኛ ነው፣ ረዥም ነው፣ የሚወደድ አይነት ያህል ስብዕና ያለው ተጫዋች ነው። የቡድን አጋሮቹ የሚወዱት አይነት ተጫዋች ነው እና ከሩበን አሞሪም ጋር በጣም የቀረበ ግንኙነት አላቸው። አንድ ቃለመጠየቁ ላይ ሩበን አሞሪም እንደለቀቀ ለአቦላ ቲቪ በሰጠው መግለጫ ላይ ምን ይሰማል ሲባል "We feel disappointment" ነው የሚለው። በቃ disappoint እንደሆነ ማለት disappointed ነው የሚለው እና የውም ደስ ብቻ "I told all my friends" ነው የሚል፣ ለሁሉም ጓደኞች ነግሬያቸዋለሁ በጣም disappoint እንደሆንኩት፣ እንደተረበሽኩ ነግሬያቸዋለሁ። በሱ መልቀቅ ከኛ ጋር እንዲቀጥል ፈልገን ነበር፣ ምክንያቱም 11 ጨዋታ አልተሸነፍንም ነበር አለ። እንግዲህ ሩበን አሞሪም በህዳር ወደ ማንቸስተር ዩናይትድ ሲመጣ በነበረው ጊዜ የተናገረው ነው። 11 ጨዋታዎችን አልተሸነፍንም፣ ቻምፒየንስ ሊግ ጥሩ ግስጋሴዎች ነው ያለን። እናም ለሩበን አሞሪም ለቡድን አጋሮችም ነግራቸዋለሁ፣ ግን የሩበንን የመጨረሻ ውሳኔ እናከብራለን ሲል ያኔ ለሩበን አሞሪም ያለውን ነገር መግለጽ ይችላል። በጣም ጥሩ ግንኙነት እንዳላቸው ይዘገባል። ምክንያቱም ያመጣውም ሩበን አሞሪም ነው። እንግዲህ የእግር ኳስ ህይወቱን የጀመረው በ Danish ነው፣ በኮፐንሃገን አካዳሚ ነው የጀመረ። ከዛ በኋላ ግን 2018 አካባቢ አድማይር ወርክ ወደሚባል ክለብ አመራ። ከዛ በኋላ market value ወደ 2.5 ከፍ ብሎ ሊቼን ተቀላቀለ። የጣሊያን ሴሪውን ቡድን ከሊቼ ነው August 2023 ስፖርቲንግ ሊዝበን ማስፈረም የቻለ በ15 ሚሊዮን ዩሮ ማለት ነውና በጣም እንደተቀላቀላቸው ነው አምበል መሆን የቻለ ማለት ይቻላል። እንግዲህ 2023 ላይ ቡድኑን ተቀላቀለ። 2023 24 ላይ ከቡድኑ ጋር የሊጉን ዋንጫ ማሳካት ቻሉ። 24 25 ላይም በድጋሚ ባለፈው የውድድር ዓመት ማሳካት ቻሉ ማለት እና በሄደበት ዓመት ነው ቡድኑን ሲመራ የተመለከትነው ማለት ነውና ልምድ ያለው በጣም በሳል አስደናቂ prime ኡ ላይ ያለ የአማካኝ ስፍራ ተጫዋች ነው። ማንቸስተር ዩናይትድ ይህን ተጫዋች እየፈለገው እንደሆነ እንግዲህ ሚዲያዎች ትናንትና እንደ breaking news ዘግቦታል። Advance ነገሮች የሉም ወይም ደግሞ ገና ያልገፋበት ንግግር ነው። ግን በማንቸስተር ራዳር ውስጥ ከሚገኙ ተጫዋች አንዱ ሞርተን ሄልመንድ መሆኑ ተገልጿል ማለት ነው። ይሄ ዳኒሻ የአማካኝ ስፍራ ተጫዋች ማለት ነው። በአጥቂ ስፍራ ላይ የማንቸስተር ዩናይትድ ፍላጎት በሁለት ተጫዋቾች ላይ ያዘነብራል።
በኒኮላስ ጃክሰን እና በቤንጃሚን ሼሽኮ ማለት ነው። ግን ትናንትና ምሽት ማንቸስተር ኢቭኒንግ ኒውስ ማንቸስተር ዩናይትድ ለቤንጃሚን ሼሽኮ እንደሚቀርብ ነው እንግዲህ የዘገበ፣ ለዚህ 22 ዓመቱ የአርቢ ላይፕዚግ ስሎቫኖ የአጥቂ ስፍራ ተጫዋች ማለት ነው። ከዚህ ቀደም በሰራሁት ቪዲዮ ላይ ስለዚህ ተጫዋች ግርታዎች እንዳሉ በማንቸስተር ዩናይትድ ደጋፊዎች በ social media ላይ በደንብ እመለከታለሁ። በተለይ ደግሞ በቴሌግራም እና በፌስቡክ ላይ ብዙ የበዙ ግርታዎች እንዳሉ እመለከታለሁ እና አልገባኝም። ቤንጃሚን ሼሽኮ በጣም ቁጥሮቹ ያን ያህል ትልቅ ላይሆኑ ይችላሉ፣ ግን የ22 ዓመት ተጫዋች ነው ገና እና physical ኡ ስትመለከቱ በፍጹም የ22 ዓመት ተጫዋች አይመስልም። 21 ጎል ከ6 assist አለው በ2024/25 season በሁሉም ውድድሮች 45 ጨዋታዎችን አከናውነው ማለት ነው። ለአንድ አጥቂ ስፍራ ተጫዋች በሁሉም ውድድሮች 21 ጎል ማስቆጠር ብዙ ላይሆን ይችል ይሆናል፣ I know፣ ግን ራሱ አርቢ ላይፕዚግም ያን ያህል ጥሩ የውድድር ዓመት አይደለም ማሳለፍ የቻለ ማለት እንችላለን። 2022 ማንቸስተር ዩናይትድ ይህን ተጫዋች ሊያስፈርመው ተቃርቦ ነበር። ፕሮ ስፖርት ኤጀንሲ የሚባሉ የእሱ agent ኦች ወደ ካሪንግተን መጥተው ካሪንግተንን ጎብኝተው ነበረ። ለእሱም ስለ ማንቸስተር ዩናይትድ ማብራሪያ ሰጥተውታል። ከዛ በኋላ ማንቸስተር ዩናይትድን reject እንዳደረገ ተሰምቷል። ግን ማንቸስተር ዩናይትድ አሁን ገና አይደለም የሚፈልገው ተጫዋቹን ማለት ነው። ከዚህ ቀደምም ይፈልገው እንደነበረ፣ ከ2ና ከ3 ዓመታት በፊትም ይከታተለው እንደነበረ፣ ከሳልዝበርግ ወደ አርቢ ላይፕዚግ ከመምጣቱ በፊት ነበር ማንቸስተር ዩናይትድ ሲከታተለው የነበረ ማለት ነውና ከዛ በኋላ ነው እንግዲህ ያኔ ወደ 30 ሚሊዮን አካባቢ የሚጠጋ ገንዘብ አወጣበት ከሳልዝበርግ ወደ አርቢ ላይፕዚግ የፈረመው እንጂ ማንቸስተር ዩናይትድ ያኔም ይፈልገው እንደነበረ መረጃዎች ይጠቁማሉ። 90 ሚሊዮን ዩሮ አካባቢ ይጠጋል የውል ማፍረሻው። ከውል ማፍረሻው ዝቅ ባለ ሂሳብ ሊደራደሩ የሚችሉበት እድል እንዳለ ይዘገባል። December 2023 ለማድሪድ መጫወት እንደሚፈልግ በአንድ አጋጣሚ ገልጾ ነበረ። የልጅነት ፍላጎቱ ማድሪድ እንደሆነ፣ ግን ማድሪድ አሁን የአጥቂ ስፍራ ተጫዋች የሚፈልግ አይመስልም። ስለ አጥቂም ሲወራ አይሰማም። ስለዚህ ማንቸስተር ዩናይትድ በጣም ገፍቶ ከሄደበት ተጫዋቹ ሊያገኘው ይችላል። ግን አንድ እርግጠኛ ሆኜ የምነግራችሁ ጉዳይ ልንገራችሁ፣ በጣም ጥሩ አጥቂ ለመሆኑ ማለት ነው። አንዳንድ scout ሪፖርቶች አንተ ተጫዋቹን ባትከታተለው እንኳን ያኛው ክለብ የተከታተለበት መንገድ ተመልክተህ ተጫዋቹን ታስፈርመው ልትችል ይችል ይሆናል። ለምሳሌ ሁጎ ኤኪቲኬ የሚባል ተጫዋች ወደ ሊቨርፑል ሲፈርም ተመልክታችኋል። ኒውካስል በጣም ይፈልገው ነበር። ኒውካስል መፈለግ ብቻ ሳይሆን ለ2 ዓመታት በጣም በረዥም ጊዜ ተከታትለውታል እና ከስታድ ሬምስ ወደ ፒኤስጂ ከማምራቱ በፊት ኒውካስል ሊያስፈርመው ጫፍ ደርሶ ባለፈው ውድድር ዓመት በዚህ ውድድር ዓመት እስከ 75 ሚሊዮን ዩሮ ኒውካስል ማቅረብ ችሏል። ከዛ አጥቂ የሚፈልጉት ሊቨርፑል ሲፈልጉ ቀጥታ የኒውካስልን scout report ተመልክተው ነው ቀጥታ ያስፈረሙት ማለት ነው። ምን ያህል እንዲጠቅምና ከፕሪሚየር ሊግ adapt እንደሚያደርግ ተመልክተው ማለት ነው። አርሰናል ይህን ተጫዋች ቤንጃሚን ሴስኮ ላለፉት 2 ዓመታት በጥብቅ ፈልገውታል። ባለፈው ውድድር ዓመትም ሊያስፈርሙት ጫፍ ደርሰው ነበረ። በዚህ ክረምትም የመጀመሪያ target ኣቸው ነበረ። አንድሪያ በርታ የሚባል sporting director ሲቀጥሩ ነው አርሰናሎች target ኣቸውን ወደ ቪክተር ዮኬሬሽ የቀየሩ እንጂ የቤንጃሚን ሴስኮ በጣም አድናቂና የአንድ ዓመት ረዥም የ scout report አላቸው እና ማንቸስተር ዩናይትድ አጥብቆ እንኳን ባይከታተሉ ይህን ተጫዋች፣ እንዳልኳቸው 2022 ጀምሮ ተከታትሎታል። ባይከታተሉ እንኳን የአርሰናል scouting department ኦች ለረዥም ዓመት የተከታተሉትና ለዋንጫ የሚፎካከር ቡድን የተመለከተውና ያጤነው አጥቂ ነውና በጣም ትልቅ አጥቂ እንደሆነ ልነጋገር እንችላለን። ከኒኮላስ ጃክሰን እና ከቤንጃሚን ሼሽኮ የትኛው ይሻለናል የሚለውን ግን አንድ ቪዲዮ የሚሰራላችሁ ይሆናል። ሁለቱም ተጫዋቾች የተለያዩ አጥቂዎች ስለሆኑ ማለት ነው። ኒኮላስ ጃክሰን unique የሆነ number 9 ነው፣ ወይም ደግሞ የተለየ ባህሪ ያለው number 9 ነው ባጨዋወቱ ማለት ነው። ለ false number 9 ወይም ደግሞ half nine ለሚሉት የሚቃረብ ማለት ነው። እንዲሁም ቤንጃሚን ሴስኮ ደግሞ የ box crasher ነው፣ የ box striker ነውና ሚናቸው ይለያያል። ግን ሁለቱን አጥቂዎች አወዳድሬ አንድ ቪዲዮ ምሰራላችሁ ይሆናል ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ውሏችሁ መልካም ይሁን። Bye።